ሩሲያ በዩክሬን የማረከቻቸውን የምዕራባውያን የጦር መሳሪያዎች ለእይታ ቀረበች። የቦይንግን የጥራት ችግር ያጋለጠው ሁለተኛው ሰው በድንገት ሕይወቱ አለፈ። አሜሪካ በዩክሬን ጦርነት ምክንያት ሩሲያን ከሰሰች። ተመራማሪዎች ኒያንደርታል የተሰኘውን የሰው ዝርያ የፊት ገጽ ይፋ አደረጉ። እነኝንና ሌሎች ዜናዎችን ይዘንላችሁ ቀርበናል። የኢትዮ አጫጭር ዜናን subscribe በማድረግ ይጀምሩ። ኢትዮ አጫጭር ዜና። ሩሲያ በዩክሬን ያመረተቻቸውን የምዕራባውያንን የጦር መሳሪያዎች ለእይታ ቀረበች። በሩሲያ መዲና የሚገኘው የድል ፓርክ ከዩክሬን የተማረኩ የምዕራባውያኖችን የጦር መሳሪያዎች ለእይታ አቅርበዋል። የሩሲያ ጦር በዩክሬን ከማረካቸው በፓርኩ ለእይታ ከቀረቡት ውስጥ የአሜሪካ አብርሃምና የጀርመን ሌኦፓርድ ታንኮች ይገኙበታል። ሩሲያ በሁለተኛው የዓለም ጦርነት ናዚ ጀርመንን ማሸነፏን ለማስታወስ የተከፈተው የድል ፓርክ ውስጥ በቀረበው ትርኢት ላይ በርካታ ጀርመን ሰራሽ የጦር መሳሪያዎች ታሪክ ራሱን እየደገመ ነው ከሚል ጽሑፍ ጋር ተቀምጠዋል። የቦይንግ የጥራት ችግርን ያጋለጠው ሁለተኛው ሰው በድንገት ሕይወቱ አለፈ። ንብረትነታቸው የአላስካና ዩናይትድ አየር መንገድ የሆኑ 737 ማክስ 9 አውሮፕላኖች በበረራ ላይ ያሉ መስኮትና በራቸው መገንጠሉን ተከትሎ በቦይንግ ኩባንያ ምርቶች ላይ የጥራት ችግር እንዳለ በስፋት ተሰራጭተዋል። የድርጅቱ ሰራተኞች ስለ አውሮፕላን ምርቶቹ የጥራት ጉድለት ለተለያዩ ሚዲያዎች የተናገሩ ሲሆን፣ ሚስጥሮቹን ካወጡ ሰራተኞች መካከል ጆን ባርኔት ከ2 ወር በፊት በመኖሪያ ቤቱ ሞቶ መገኘቱ ይታወሳል። አሁን ደግሞ ቦይንግ ኩባንያ የምርቶቹን ጥራት ጉድለት ችላ ይል እንደነበር ለሚዲያዎች የተናገረው ጆሹዋ ዲን የተሰኘው ሰራተኛ በድንገት ሕይወቱ እንዳለፈ አልጄዚራ ዘግቧል። አሜሪካ በዩክሬን ጦርነት ምክንያት ሩሲያን ከሰሰች። አሜሪካ ሩሲያ በዩክሬን ጦርነት ላይ ዓለም አቀፍ ስምምነትን በመጣስ የኬሚካል የጦር መሳሪያ ተጠቅማለች በማለት ከሳታለች። ሩሲያ በጦርነቱ ወቅት ክሎሮፒክሪን የተባለውን የኬሚካል የጦር መሳሪያ በዩክሬን ወታደሮች ላይ ተጠቅማለች በማለት ነው አሜሪካ የከሰሰችው። ሩሲያ ተጠቅማበታለች የተባለው ክሎሮፒክሪን ኬሚካል ቀለም አልባ ፈሳሽ ሲሆን በአይን፣ በቆዳና በጉሮሮ ላይ የማቃጠል ስሜት የሚፈጥር ነው ተብሏል። ተመራማሪዎች ኒያንደርታል የተሰኘውን የሰው ዝርያ የፊት ገጽ ይፋ አደረጉ። ከ75,000 ዓመት በፊት በአውሮፓና እስያ ይኖራል ተብሎ የሚገመተው የሰው ዝርያ ኒያንደርታል የሚሰኝ ሲሆን፣ አሁን ላይ የሰው ዝርያ ዋነኛ ምንጭ እንደሆነ የከርሰ ምድርና ቅሪተ አካል ተመራማሪዎች ይገልጻሉ። በካምብሪጅ ዩኒቨርሲቲ የቅሪተ አካል ተመራማሪዎች 3D የተሰኘውን ቴክኖሎጂ በመጠቀም ከ75,000 ዓመት በፊት በሕይወት የምትኖር የኒያንደርታል የሰው ዝርያ የፊት ቅርጽን ምን እንደሚመስል ይፋ አድርገዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe አድርጉ።